ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። ክብር ይስፋ ለመድኃኒዓለም። እንዴት እንዴት አላችሁ? እኔ ደህና ነኝ። በጣም ሞቆኝ ነው እንግዲህ ቤሩት ላይ ታውቃላችሁ፣ ሙቀት በጣም over ሆኗል ማለት ነው። ፊቴ የታጠበ ነው የሚመስለው፣ በጣም ሙቀት አለ እና ሰላማችሁ ይብዛልኝ በያላችሁበት። ዛሬ ብቅ ያልኩትኝ አንድ ነገር ያስገረመኝ ነገር አለ። አንድ እህታችን ከሳምንት በፊት ማለት ነው፣ አንድ እህታችን ከሳምንት በፊት እናንተ ኢትዮጵያዊዎች አፈር አባታችሁ ብሉ ታስጠሉኛላችሁ፣ እንደው ኧረ ብዙ ነገር ተናግራለች ማለት ነው። እኔ ማለት ያው ለ follow ነው ብዬ ስቄ ምናምን እኔም ቪዲዮ ሰርቼባት ነበረ እና እውነት ለመናገር እኔ ሀቅ አንዳንድ ነገር ስነግራችሁ ማለት ነው፣ እንዴ ቆይ በሀሰትና በውሸት ያገኘነው ብር ምን ይሰራልናል? እስኪ አንድ ነገር ልጠይቃችሁ። እዚች ምድር ላይ ስንት ጊዜ ነው የምንኖረው እኛ? እውነት አሁን አንድ ሰው በጣም ብዙ እድሜ ተቀመጠ ከተባለ ስንት ጊዜ ነው የሚኖረው? 80፣ 90፣ 100 እንደው ምናልባት ማለት ነው፣ ምናልባት እዚች ምድር ላይ ወይም ደግሞ እዚች ዱንያ ላይ የሚቀመጠው ስንት ጊዜ ነው? እስኪ ንገሩኝ። እውነት እኔ ያልገባኝ ነገር አለ። ብዙዎቻችሁ በቃ ብር ለማግኘት እንጂ ፈጣሪያችንን ይጣላናል ምን የምትሉ ሰዎች የላችሁም። በቃ በምን አጋጣሚ እኛ መክበር አለብን ወይም ደግሞ ሀብታም መሆን አለብን ብላችሁ የምታስቡ ሰዎች አላችሁ ማለት ነው። የእውነቴ ነው የምላችሁ። ይችል እኔ ቪዲዮ ሰርቼባታለሁ ቲክቶክ ላይ ስቄ ምናምን ነው የሰራውባት ተሳድባ ማለት ነው። አፈር አባታችሁ ብሎ ምናምን ብላለች። ችግር የለውም እኛ ያው ብንሰደብም ማለት ነው። ግን አሁን ደግሞ በምን እንደመጣች ተመልከቱ። አሁን ደግሞ በምን እንደመጣች ተመልከቱ። ምን ይላል መሰላቸው የሀገራችን ሰዎች፣ በእንቁላሉ በቀጣሽኝ እናቴ ብሏል። እንቁላል ሲሰርቅ ወይ ልጄ ጎበዝ እያለች እናትዬ ስስቅለት ነበረ። መጨረሻ ላይ ምን አደረገ? በሬ ሰረቀ። ትልቅ እያደገ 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 ሲመጣ ማለት ነው። ከዛ ምን ሆነ? ፖሊስ መጣና ይዞት ሄደ ማለት ነው። እስር ቤት ገባ። ገባችሁ አይደለ? ምን አለ እናትዬ ስታለቅስ ምን አለ? እናቴ በእንቁላሉ ብትቀጪ ኖሮ እዚህ ደረጃ አልደርስም ነበር አላት። ምክንያቱም ያች እናት እንቁላል ሲሰርቅ አንተ ብላ ጥብስ ብታደርገው ኖሮ ወይም ብትመክረው ኖሮ ወይም ብታስቆመው ኖሮ እበሬ መስረቅ ደረጃ ባልደረሰ ነበር ማለት ነው። አሁን እህታችን መጀመሪያ ላይ ኢትዮጵያዎችን እንዳለ ተሳደበችን። Okay ችግር የለውም። አሁን ደግሞ ምን አደረገች? ሙስሊም ሆንኩ ብላ መጣች። እኔ ከሙስሊም ጋር ጥላቻ የለብኝም፣ እግዚአብሔር ይመስገን። የምንበላ የምንጠጣ በአንድ ነው የምንኖረው እኛ አገራችን ጎጃም ውስጥ ማለት ነው። ሰርግ እንኳን ሲኖር ድግስ እንኳን ሲኖር አብረን ነው የምንበላ የምንጠጣው። ለሙስሊሞች ለብቻ ነው የሚሰራኛ ቤት፣ ሙስሊሞች ጋርም ለእኛ ለብቻ ነው የሚሰራልን። በፍቅር ነው የምንኖረው ማለት ነው፣ በፍቅር ማለት ነው። ስለዚህ አሁን እች ምን አደረገች? መጀመሪያ ተሳደበች። ከዛ ደግሞ ምን አደረገች? ተመልከቱ። ቀጥላ ደግሞ ያደረገችውን ተመልከቱ። ሙስሊም ሆንኩ አለች ደግሞ። እንዴ ሰው በዚህን ደረጃ ይዘቅታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን አልሐምዱሊላህ ደህና ነን። እንዴት ናችሁ? ዛሬ የመጣንበት ትላንት ቪዲዮ ያው እስልምና እንደተቀበልን ለቀናል።
እና በዛ ቪዲዮ በውስጥ መስመር እየመጣችሁ የምታበረታቱን በርቱ፣ ጠንክሩ ለምትሉ ልናመሰግናችሁ ለመጣን ከልባችን ማለት ነው። እና በጣም ደስ ብሎናል ከምንም በላይ ማለት ነው። በጣም የምናመሰግነው ከልባችን።
አዎ ሙስሊም እህቶች ወንድሞቻችን ያበረታታችሁን ላሉ ነገር በጣም የምናመሰግነው፣ በጣም thank you ማለት እንወዳለን። ያው ያን ለማለት ነው የመጣ ነው።
ያው ካላ ጭምር
አዎ አላህ ይጨመርበት። እንግዲህ በጣም ነው የምናመሰግነው ውዶች፣ ማለት አዎ شكرا حبايب።
በጣም እናመሰግናለን። ኢትዮጵያኖች እናንተ በጣም ነው የምታስጠሉኝ። አፈር አባታችሁ ብሉና ገደል ግቡና ማለት ነው። እናንተ ቆሻሾች፣ እናንተ ማለት እኮ ቆሻሾች ናችሁ።
ይቺ ደግሞ አዲስበት ከየት መጣች? የገና የታራበት ጭስ የሚወጣበት ግን ሱዳኒ ከሰሞኑ ፈስቶባታል መሰለኝ ወታ ትላገግብናለች።
ኢትዮጵያኖች ግምት ያለሽ እንደ አንቺ በእናትሽ፣ እኛ ኢትዮጵያኖች እኮ ወር እንኳን ሳንታጠብ ጠረናችን የማንቀይር ሽቶዎች ነን። እንደ አንቺ አይነቱ ፎጎላ ገብቶብን ነው እንጂ ያቆሸሸን። እዛም እዛም እየተልከሰከሳቸው እውነትም አንቺ ኢትዮጵያ ውስጥ ተወልደሽ ከሆነ እኛ ተመርዘናል ማለት ነው። ተመርዘናል። ምን አይነቷ ናት በእናታችሁ?
ተዘረኝነት፣ ተሃይማኖት፣ ከሁሉም ነገር የጠዳችሁ ማለት ነው። ከሁሉም ነገር የጠዳችሁ በጣም ነው የምወዳችሁ።
ሌላኛው ደግሞ አሳዛኙ ዜና እንግዲህ ያው በሀገራችን በጅብ ሁለት እግሩን ያጣ ወንድማችን ነው። በጣም ነው የሚያሳዝነው። በጣም ያሳዝናል። እውነት በጣም ይከብዳል። እንደው ኢትዮጵያ ላይ ያላችሁ ሰዎች ራሳችሁን ጠብቁ። ሌሊት የምትሄዱ ሰዎች በጣም ከባድ ነው። እኔ በነገራችን ላይ ጅብ በጣም ነው የምፈራው። እውነት በጣም እፈራለሁ። እኔ እንደው አጥፌ እሱ ነው መሰለኝ በጣም ነው የምፈራ። እንደው ይህንን ቪዲዮ ሳይ ወደውኑ ነው ቤተሰብ ጋር የደወልኩትኝ፣ ራሳችሁን ጠብቁ፣ በቶሎ በጊዜ ግቡ ምናምን ልላቸው ማለት ነው። ምክንያቱም ያለ እድሜ ነው የሚያስቀረው፣ ያለ እድሜያችን ባጭር ነው የሚያስቀረን ማለት ነው። ስለዚህ በጣም ያሳዝናል። ወንድማችን እጅግ አስገራሚ ነው። ግን በህይወት መኖሩ ራሱ በጣም የሚገርም ነው፣ ታምር ነው። አንገቱን ቢበላው እኮ ሞቷል እኮ፣ እግሩን ስለሆነ ነው የተረፈ። እንግዲህ የማይሞት አይሞትም፣ እውነት ለመናገር የማይሞት አይሞትም እና በጣም ይገርማል እውነት ሙት ያላለው አይሞትም። እና ሁላችንንም እግዚአብሔር ከዚህ ይሰውረን፣ ከዚህ መጥፎ ነገር እግዚአብሔር ይሰውረን። እውነት በጣም ይከብዳል። በጣም ራሳችሁን ጠብቁ፣ ሌሊት የምትሄዱ ሰዎች ማለት ነው። ምን አለ እነዚህ ሀገር የሚያጠፉትን እየያዘ ቢበላልን፣ እነዚህ ዘር ለዘር ሃይማኖት ለሃይማኖት የሚያጋጩትን ይዞ ቢበላልን ምን አለ እየመረጠ።